በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ውድ ኢትዮጵያውያን የዘአርእስተ ቃላት ቤተሰቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ በመላው ዓለም ያላችሁ በሙሉ ባህር አቋርጣችሁ፣ ባህር ተሻግራችሁ፣ ወንዝ አቋርጣችሁ ለስራ በተለያየ ዓለም የተበተናችሁ መላ ኢትዮጵያውያን በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ከእናንተ ጋር እንዴት ነው? እመብርሃን እግዝእትነ ማርያም ባላችሁበት ቦታ ሁሉ ልመናችሁን በቃል ኪዳኗ በምልጃዋ እየረዳች ሁላችንም ባለንበት ቦታ በምልጃ ቃል ኪዳኗ ትጎብኘን። ሀገራችን ኢትዮጵያን ሰላም ያደርግልና ሃይማኖታችን ኦርቶዶክሳዊ ተዋሕዶ ሃይማኖትን እግዚአብሔር ይጠብቅልን። እንደው እስኪ ዛሬ ፋኖ ስለሚባል ነገር ላወራችሁ ነው ማለት ነው። እስኪ ፋኖ ስለሚባል ነገር እስከ ዛሬ ተነጋግረን አናውቅም። ዛሬ ፋኖ ማለት ምን ማለት ነው በሚለው ጉዳይ እንነጋገራለን ማለት ነው። ፋኖ የሚለው ቃልስ የምን ቃል ነው በሚለው ቃል በደንብ አድርገን የምንነጋገር ይሆናል በሰፊው ማለት ነው። ዘአርእስተ ቃላት ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ቻናሉን subscribe በማድረግ ቤተሰብ ሁኑ። ለሌሎች እህት ወንድሞች ደግሞ እንዲዳረስ share ማድረጋችሁን አትርሱ። ደግሞም እኔንም እንዲያበረታታኝ ቪዲዮንም ደግሞ ራሱ ዩቲዩብ promote እንዲያደርገው like በማድረግ ሀሳባችሁን ትገልጹ ዘንድ በትህትና እጠይቃችኋለሁ ማለት ነው። ፋኖ ማለት ምን ማለት ነው? ፋኖ የሚለው ቃልስ የምን ቋንቋ ነው? ፋኖ የሚለው ቃል የምን ቋንቋ ነው? ፋኖ ማለት እንግዲህ ፋኖ አሁን በተለይ ፋሽን ሆኗል። ድሮ የነበረ ቢሆንም በተለይ በፊት የነበረ ከጥንት አንስቶ ዘመናት ኢትዮጵያ ካለችበትና ከታወቀችበት ጊዜ አንስቶ ፋኖ የሚባለው ስም ይታወቃል። ፋኖ የሚለው ቋንቋ ደግሞ የግዕዝ ቃል ነው። ፋኖ ማለት ወዶ ዘማች፣ ውሃ ጽንቁ፣ ውሃ ስንቁ ማለት ነው። በቃ በአጠቃላይ ፋኖ ማለት ወዶ ዘማች ማለት ነው። ውሃ ስንቁ ማለት ነው። ይህም ማለት አበጋዝ ስጡኝ፣ ወታደር ስጡኝ፣ ጋሻ ጃግሬ ያስፈልገኛል፣ የመንግስት ፈቃድ ያሻኛል ሳይል ህዝቡን ለማዳን፣ ሀገሩን ለመጠበቅ፣ ትዳሩን ለመታደግ፣ ልጆቹን በነፃነት እንዲያድጉ፣ ባርነት እንዳይደርስባቸው ሲል ወዶ የሚዘምት ሁሉ ፋኖ ይባላል። ይህም ወዶ ዘማች፣ ይህም ማለት ውሃ ቋጥሮ ያለውን መሳሪያ ይዞ፣ መሳሪያ ካለው ያለውን ይዞ፣ ከሌለው ደግሞ ባለው ዘምቶ ማርኮ የሚታጠቅ ይህ ፋኖ ይባላል ማለት ነው። ፋኖ እንግዲህ በድሮ ዘመን እስከ ፋርስ ባቢሎን ድረስ የዘመቱ፣ በንግስተ ሳባም ጊዜ የነበሩ፣ በኋላም ደግሞ በቅርቡ በኢጣሊያን ዘመን መንግስት ለምሳሌ እነ ራስ አሉላ አባ ነጋ፣ እነ አብዲሳ አጋ፣ ሌሎችም ብዙ አሉ በየቦታው፣ እነ በላይ ዘለቀ፣ እነ ገብርዬ፣ እነዚህ ሁሉ ፋኖ የሚባሉ ወዶ ዘማች ናቸው ማለት ነው። ፋኖ በባህሪው ሽፍታም ነው። ሽፍታ ሲሆን እንዴት ነው ካላችሁ ይሸፍታል። ለምሳሌ የሚሸፍትበት አጋጣሚ ይኖረዋል። የመጀመሪያው ሽፍታ በሀገራችን እንዳደግንበት ቦታ ከሆነ ሲሸፈት የሚሸፈተው ምናልባት ነፍስ ገሎ ከዛ ደም ለመራቅ ሲል ሊሸፍት ይችላል። ወይም ደግሞ ከቤተሰቡ እህቱን፣ ወንድሙን ወይ አባቱን ሊሆን ይችላል። ሰው ከተገደለበት ይሸፍታል፣ ወደ ጫካ ይወጣል፣ መሳሪያውን ይታጠቃል፣ የያዘውን መሳሪያ ይወለውላል ማለት ነው። ለምሳሌ ድሮ ከሆነ ጎራዴ፣ ጦር፣ ሰይፍ ነው የሚይዘው። ያንን ጦር ጎራዴ እየሳለ በጫካው እያፏጨ እያቅራራ ያገኘውን እያደነ እየበላ ይውላል ያድራል ማለት ነው። በነገራችን ላይ ፋኖ በረኛ ነው፣ ሽፍታ ነው፣ ባህታዊ ነው። በበረሃ የሚበሉትን የሚታደኑትን እንስሳት ይበላል ማለት ነው እንጂ ሰርቆ ቀምቶ አይበላም። ይሄ ነው ፋኖ። እሺ፣ እንደው ሰርቆ ቀምቶ የሚበላው አሁን አለ የሚባለው ፋኖ ከሆነ ግን ልክ ቤተክርስቲያን ላይ እኛ ቄስ ነን ብለው እንደሚያጭበረብሩት ያሉ ወንበዴዎች መሆናቸውን ልትገነዘቡ ይገባል። ስለዚህ ያ ፋኖ የሚባለው በረኸኛው ምንድን ነው ካላችሁኝ፣ ወዶ ዘማች ውሃ ስንቁ ማለት ነው። ቃሉ ደግሞ ፋኖ የሚለው ነገር የመጣው ከግዕዝ ቋንቋ ነው። ፈነነ ነው የሚል ግሱ ማለት ነው። ያም ኮበለለ፣ አመፀ ማለት ነው። በምን ላይ ነው ያመፀው? ፍትህን ባጓደሉ፣ ፍርድ ባጣመሙ ነገስታት መሪዎች ላይ ማመፅ ማለት ነው። ስለዚህ ፋኖነት አማጺነት ነው። አማጺነቱ ግን በደጋግ ሰዎች፣ ቅን በሚፈርዱት እውነተኛ በሆኑት ሰዎች ላይ አይደለም። የሚያምፀው ሕግ ባጎደሉት ነገስታት ላይ፣ ሕግ ባጎደሉ መሪዎች ላይ ያምጻል። ለምን ቢባል፣ አዎ ሕግ ሲጎድል ሴቶች ይደፈራሉ፣ ንጹሐን ይገደላሉ፣ በቃ ባል ከሚስቱ ይለያል ማለት ነው። ያም ማለት ሴቶች ያለ አግባብ በተገኙበት እንዲወድቁ፣ እንዲጋለጡና ክብራቸውን እንዲያጡ ይደረጋል። ድሃም ፍርዱ ጩኸቱ አይሰማም። የሚሰማው ለዛ ላለው መንግስት አመራር ቤተሰብ የሆኑት፣ የተሰገሰጉት፣ በሙስና የጨቀዩት፣ በሰው ደም የበለጸጉት እነሱ ብቻ የሚዘውሩት ቤተሰቦች ለጊዜው ሰላም ያገኙ ይመስላቸዋል ማለት ነው። ስለዚህ ፍትህን የሚያውቁት በህገ ልቦና አንስቶ የወረሱት ፍትህ አለ። ያ ፍትህ ደግሞ ምንድን ነው ከተባሉ አባቶቻችን የጥንት ኢትዮጵያውያን በነገስታት ላይ አምፀው ያውቃሉ። በኢትዮጵያ ታሪክ ብቻ አይደለም ይሄ ነገር ያለው፣ በነገራችን ላይ በሌላው ዓለም ላይም አመፅ አለ። ምናልባት ፋኖ ላይባል ይችላል እንጂ የሀገራቸውን መንግስት ፍትህ ባጎደለ ቁጥር፣ በሌላ ፍትህ በጎደለ ቁጥር በተለያዩ ሀገራት መንግስትን ተቃውሞ ህዝባቸውን ነፃ የሚያወጡ ጎሳዎች፣ ብሔሮች፣ ትውልዶች አሉበት ማለት ነው። አሁን በእኛም ሀገር በኢትዮጵያ ይሄ ነገር አሁን በጣም ተስፋፍቷል። በፊት ደግሞ ያለ ነው። አሁን ያለውና የድሮ ፋኖ ልዩነቱ አለው። በነገራችን ላይ አሁን ያለው ፋኖ ልዩነቱ ምንድን ነው ካላችሁኝ፣ የድሮ ፋኖ ዘመናዊ ፋኖ አይደለም። የጥንት የአባት ኢትዮጵያን የሚወድ ፋኖ ነው። አሁን ፋኖ አለ። ማንን የሚወድ ካላችሁኝ ሁለት አይነት ፋኖ ነው አሁን ያለው ማለት ነው። ኢትዮጵያን የሚወድ ፋኖ አለ። የመጀመሪያው ይሄ ነው። ኢትዮጵያን የሚወድ፣ ሀገሩን የሚወድ፣ ሃይማኖቱን የሚወድ፣ ለሃይማኖቱ ለሀገሩ ሲል ወደኋላ የማያፈገፍግ ፋኖ፣ ይህ ጥንት አባቶቻችን የነበሩበት ለድልም የበቁበት የነበሩት ነው። ይህ ፋኖ የሚባለው አፈር ገፊ ገበሬ ነው። አፈር ገፊ ገበሬ ስላችሁ ምናልባት እናንተ ከተመኞቹ በሎሽን የምትንጸባረቁ፣ ሰውነታችሁ በጣም እንደ ፀሐይ የሚያበራላችሁ ደግሞ እናንተ በጣም የምትብለጨለጩት አፈር ገፊ ስላችሁ እንዳትጸየፉት እሺ። የለበሳችሁ ስጋ ራሱ አፈር ነው እና ለጊዜው ማለት ለመሬት ሲሳይ ነው ሜካፑን ሰውነታችሁ ላይ የምታስቀምጡት እንጂ አለች። አሁን እየረገጣችኋት ያላችሁት ብትፈልጉ በመኪና በዛም በአውሮፕላን ብትሻገሯት፣ በእግራችሁ ብትጨፈልቋት፣ በጫማ ብትደፈጭጯት እሷ ነገ ዋጥ ጥልቅጥ አድርጋ የምትይዝ መሬት አለች እና ያንን እንዳትጸየፉ ለማለት ፈልጌ ነው። አፈር ገፊው ገበሬ ታዳ ሃይማኖቱ ጽኑ ናት። የድሮ ፋኖ የምነግራችሁ ሃይማኖቱ ጽኑ ናት። ሃይማኖቱ ምንድናት ካላችሁኝ ኦርቶዶክሳዊት ተዋህዶ ናት። ኦርቶዶክሳዊት ተዋህዶ ሁና በፊትም ኦሪትን ይከተሉ የነበሩ በኋላም ኦርቶዶክስ የሆኑ ከዛም ቀጥሎ ደግሞ ምናልባት ሙስሊም እህት ወንድሞቻችንም አርበኞች ጀግኖች አሉ። በዘመናችን ደግሞ ጀግንነት እንኳን የላቸውም። በሚዲያ ወጥተው ምንፍቅናን የሚሰብኩ ደግሞ ጎሳን የሚያስፋፉ የሚሳደቡ አሸባሪዎች ሳሉ አሸባሪ የሚሉ ውሸታሞች ደግሞ አሉ። ስማቸውን መናገር አይቻልም፣ ወንጀል ነው ተብሏል። በፌስቡክም በዩቲዩብም ማለት ነው። ስለዚህ አልናገረውም፣ እናንተም ስለምታውቋቸው ከዛም መድረስ አያስፈልግም አሉ። ስለዚህ ያን ምንድን ነው ካላችሁኝ በዓል ያከብራል። የሚገርማቸው ይህ ፋኖ የጥንት የአባቱ ፋኖ ማለት ነው። አባት አርበኛ የሚባሉት ፋኖች የጥንቶቹ ምን ያደርጋሉ? በዓል ያከብራሉ። የወንድ ሚስት አይደፍሩም። እይ ስማሽ በደንብ አድርገህ እዚህ ጋር እንደው መሳሪያ ታጥቆ እንዲያገኟትን ሴት እየጠቀሱ እንደው እዚህ ጋር ግሮሰሪ ቤት ሲገቡ የሰው ቂጥ እየመቱ ፋኖ ነኝ አይባልም። ውንብድና ነው። ልንገር፣ የፍየል ስጋና የሴት ሰውነት በጣም የሚደፍር ጀግና ነኝ የሚል እድሜው አጭር ነው። እውነቱን ነው የምነግራችሁ። ስለዚህ አሁን እነዛ ምን ያደርጋሉ መሰላችሁ? ያልኳችሁ ምንድን ነው፣ በዓል ያከብራሉ፣ ሃይማኖታቸውን ይወዳሉ፣ የወንድ ሚስት አይነኩም፣ የሰው ገንዘብ አይሰርቁም። ይህ ነው የፋኖ ግብሩ ማለት። ታዲያ ገበሬ ናቸው፣ ለመንግስት ይገዛሉ። መንግስት ላወጣው ህግ፣ ከላይ ለወረደ ለረቀቀ ህግ ይገዛሉ ማለት ነው። ታዲያ እነዛ መንግስት ያረቀቀውን ህግ የሚገዙት የጥንት ፋኖዎች አዎ እርሻ እያረሱ አዝመራ እያዘመሩ ክርስቲያን ከሆነ የሃይማኖቱን ስርዓት ሁሉ ያከብራሉ። እንደው እንደ ዛሬ እሑድ ቅዳሜ አይሰሩም። አሁን እኮ ልንገራቸው አይደለም እንደው ለማለት ይከብዳል እንጂ አይደለም ገበሬው በከተማው እኮ እሑድ ቅዳሜ ቤተክርስቲያን ግቢ ውስጥ ቤተክርስቲያን ዕቃ ቤት ስትሰራ እያየነ ነው። ቤተክርስቲያንም የተሰራበት ቦታ አዲስ አበባ ይቻላል እሑድ ቅዳሜ ማለት ነው። ስለዚህ እንደዚህ ተብሎ ቤተክርስቲያን አይገነባም። ስለዚህ አሁን ምን አድርገናል ማለት ነው እኛ ልክ በስመ ክርስትና አሁን የሐዋርያት በዓል አክብሩ። የሐዋርያትን በዓል ከተማ ሆኖ የማያውቅ ሰው አለ፣ እርግጠኛ ሆኜ የምነግራችሁ። ገበሬው ግን የሐዋርያት በዓል አሁንም አይሰራም። የሐዋርያትን በዓል ስለዚህ ይሄ ነው ፋኖ የሚባለው አራሹ ገበሬ ማለት ነው። ተኳሹ መራጅ ነው። እውነት ነው። ሀገራቸውን ለማዳን ዘመቻ እኮ አለ። ሰው ግደሉ አልተባለም። በነገራችን ላይ በመጽሐፍ ቅዱስ አሁን ሰው ግደሉ አልተባለም። ነገር ግን አንድ ህግ አለ። ወራሪ የሚባል አለ። ወራሪ ወሮ በላ፣ ወሮ በላ ይባላል በሀገራችን። ወሮ በላ ማለት ምንድን ነው? ሴትን ለመድፈር ገንዘቡን ለመውረር ይመጣና ሴት ደፍሮ ገንዘቡን ወሮም አይመለስም። የአቅሙን ይወስዳል፣ ይዘርፋል። ያን ከወሰደ በኋላ ደግሞ ምን ያደርጋል መሰላችሁ? ቤቱን ተኩሶ አቃጥሎ ሴቶቹን ሕፃናትን ገሎ ደፍሮ አሟሟታቸውን አክፍቶ ትውልድ አጥፍቶ ይሄዳል ማለት ነው። እንደዚህ ያለ ሲመጣ ነው ፋኖ የተባለው የሚነሳ። እንደዚህ ያለው ሲመጣ መንግስትን መመከት ያቅተዋል።
መንግስት የራሱን የፖለቲካ ስልጣን ለማራዘም ሲል ትላልቅ ከሚባሉት ሀያላን ሀገሮች ጋር የራሱን ሽርክ ይገጥማል፣ ወዳጅነት ማለት ነው። የራሱን ወዳጅነት ይገጥምና ሲያበቃ ህዝቡን አሳልፎ ሰጥቶ የራሱን እድሜ ለማራዘም ሲል ፍትህ ቢጓደል ፍርድ ቢጣመም ያን ሁላ አይሰማም። የሚሰማው የገዛ ስልጣኑን መቆየት ብቻ፣ የገዛ ስልጣኑ ወንበር ላይ ቁጭ ብሎ መመልከት ብቻ። ያም ማለት ደግሞ ሰዎች የወከሉት ውክል ውክል ይባላል። አሁን በዚህ በገጠር ውክል ማለት ለምሳሌ ማስፈራሪያ አለ። ውክል ማስፈራሪያ ምናልባት አሁን ይህንን ስላችሁ ምን ለማለት ፈልጌ መሰላችሁ? በገጠር በነገራችን ላይ የገበሬ ልጅ ስለሆንኩ በገጠር ለምሳሌ አሁን የበሬ ቀንድ ሊሆን ይችላል፣ እንደዚህ የሚያብረቀርቅ ጨርቅ ሊሆን ይችላል። እንደ ዘመኑ አሁን ለምሳሌ ይሄ እንትን አልሙኒየሙ ምናምን አለ አይደለ? ብስኩት የሚጠቀለልበት ያንን ከማሳው ላይ ያንጠለጥሉታል። ለምንድን ነው የሚያንጠለጥሉት ከተባለ ምናልባት ወፎች ቢመጡ ደመነፍስ ስለሆኑ ወፎች ቢመጡ ነው። ያ እኮ ነገር የተቀመጠው ሰው የሰቀለው ወፎች ቢመጡ ግን የሚበላውን አዝመራ ይሄ የሚብለጨለጨው ነገር አዲስ ስለሚሆንባቸው ለእነሱ ሲመለከቱት ሰብሉን ከመብላት ይልቅ በዛ ነገር ተደናብረው ይሸሻሉ በሚል ያ ነገር ይቀመጣል ማለት ነው። አሁንም በየሀገሩ ኢትዮጵያ ውስጥ ብቻ አይደለም፣ በሌላ ዓለም ላይም ሌሎች ሀያላን ውክል ያደረጓቸው ዝም ብለው የማያውቅ ፍትህ የማያውቅ ሎሌ የሆነ ለእነሱ ተገዥ የሆነ ሰው ዝም ብሎ ሲመለከታቸው ደመነፍስ የሆነ አይምሮ የሌለው የማያስተውል ያነ ሰው ሲመለከታቸው ኧረ ሰው አለ ኧረ መንግስት አለ ብሎ እንዲሄድ ብቻ የተጎለቱ አሉ ማለት ነው። እንደነዚህ አይነት ያለውን ታዲያ ይሄ ፋኖ የተባለው በሀገራችን ያለው ፋኖ የሚለው በነገራችን ላይ ከምስራቅ ኢትዮጵያ እስከ ምዕራብ ኢትዮጵያ፣ ከምዕራብ ኢትዮጵያ ሰሜንና ደቡብ ኢትዮጵያ ድረስ የሚያካልል እንጂ በአማራ ክልል ብቻ የሚወሰን አይደለም። ፋኖ በአጠቃላይ የኢትዮጵያ አርበኞች ጀግኖች መጠሪያ ስም ነው። እነዚህም ማለት ስማቸው በመዝገብ ላይ ያልተጻፈ አለ፣ ታሪክ ያልመዘገባቸው አለ፣ መሬት ኢትዮጵያ የዘገበቻቸው የያዘቻቸው አሉ፣ ልጆቻቸውም ያሉ ግን ልክ እንዳሁኑ ማህበራዊ ሚዲያ የመጻፍ ዘዴውም ስለሌለ በጀግንነት ተጋድለው የሌሎቹን ጀግኖች ስም ያተረፉ እነሱ ጀግና መስዋዕት ናቸው። ግን የእነሱ መስዋዕት መሆን ሌሎቹም በሕይወት ያሉትን ጀግኖች እንዲቆዩ ያደረገ ነውና መላ ኢትዮጵያውያን በሞላ የጀግኖች ልጆች ነን ማለት ነው። ገሌ የገሌ ዘር ነው የገሌ ዘር የምትሉት አይደለም። ታዲያ እነዛ ክርስቲያን ባልኩት መንገድ ከሆነ የሰው ሴት የወንድ ሴት አይመለከቱም፣ የሰው ገንዘብ አይዘርፉም፣ አይሰርቁም፣ ሃይማኖተኛ ናቸው፣ በዓል አይሽሩም አልኳችሁ። አሁን በሌላ ሃይማኖትም ከሆነ ደግሞ ሙስሊም የሆኑ እንደሆነ አሁን በቅርቡ ደግሞ ሙስልምና ወደ ኢትዮጵያ ከገባ በኋላ ደግሞ ምንድን ነው ያሉት ሃይማኖታቸው በሚፈቅደው ልክ ዱዓቸውን እያደረጉ በሃይማኖት ጸንተው በፍቅር በነገራችን ላይ ፋኖ በባህሪው ፍቅር ነው። ምን አይነት ፍቅር ነው ካሉ ከተገፉ ጎን የሚቆም ነው። ከተገፉት ጎን ፍትህ ከተጓደለባቸው ዘንድ ጎን ቆሞ ነፃ የሚያወጣ በሞላ ፋኖ ይባላል ማለት ነው። ስለዚህ እንግዲህ ፋኖ የሚለውን ስም ምናልባት እንግዲህ እንደ አማራ ክልልና መዝገብ ላይ ባለ በአማርኛ ቋንቋ በግዕዝ ቋንቋ ባለው ነው ያተትኩት ማለት ነው። ምናልባት ኦሮመኛ የሚናገሩት አፋርኛ፣ ጉምዘኛ፣ ሌላም ቋንቋ ሊችል ይችላል። ደግሞ እነሱም የኢትዮጵያን አርበኞች የሚገልጹበት የራሳቸው የሆነ መግለጫ ቋንቋ አለ ብዬ አስባለሁ። ያ እንደው ዝም ብሎ በዚህ በሰፈር ስም እንደ ዝም ብሎ እንደ ኳስ ድገፋ እንደ ሰፈር ቡጢ ቆጥራችሁ አንድ ክልል ላይ ብቻ ለማድረግ የምትሞክሩ በሞላ በነገራችን ላይ ተጠንቀቁ። ትልቅ ጥንቃቄ ነው እየነገርኳችሁ ያለሁት። አሁን ይህንን ምን እያለ ነው ምናምን ብትሉ ማለት ነው ፋኖ የኢትዮጵያ ነው እንጂ የአንድ ብሔር አይደለም። ያውም ወያኔ ከልሎት ብልጽግና ላበለጸገው ክልል ማለት ነው አይደለም። ሲጀመር አማራ የሚለውን ቃል ብቻ ነው ማተት ያለባችሁ እንጂ አማራ የሚለው ስም እንደው እስካሁን define ያደረገልኝ ሰው የለም ከዚህ እስከዚህ ከማለት ውጭ ማለት ነው። እንደው ትላልቅ ጸሐፊዎች ሲኖሩ ራሱ ዘሎ እንደዛ አረቂ ቤት አምባሳደር ያደረጉትን ሰው ሁላ እንደው ተነስታችሁ እነሱ ያሏችሁን ትሰማላችሁ፣ ምሁር ያላችሁን አንሰማም። ደግሞ ትልቅ ሰው ያላችሁን አንሰማም ብላችሁ ታሪክ የሚነግራችሁን ሰው አናውቅም ብላችሁ ማለት ነው ድልም አታመጡም። ያው ያ የአረቂ ቤት ጓደኛ ሲሞት አብረህ ትሞታታለህ። አንድ ሰው በናጣችሁ ሳይሆን ትላልቅ ሰዎች ጠይቁ። እንደው እስኪ ስለ ፋኖ ባህሪና ስለ ጀግንነት ለማወቅ በየቦታው ጽድቅና ኩነኔ አለ። መሬት ላይ ስንኖር ጽድቅና ኩነኔ የሌለበት የለም። ምክንያቱም ያለነው መሬት ላይ ነው። አሁን መንግስታቱ፣ ነገስታቱ፣ መኳንንቱ እየበደሉ ነው እንላለን። አይደለም ዛሬ በፊት የነበሩት ደጋግ የተባሉት ራሱ በደል አለባቸው። ለምንድን ነው የማይኖርባቸው? በደል ከሌለባቸውማ አምላክ ናቸው። እንደው በደል የሌለበት ሰው የሚፈልግ ሰው ራሱ የበደሉ ክፋት በጣም የእውነት ከባድ ነው የማስበው። ሰው ከሆነ እንበድላለን፣ እናጠፋለን፣ እናሳዝናለን። ግን ማጥፋታችን ማሳዘናችን ሳይሆን ችግሩ ከጥፋታችን ካሳዘንነው ነገር ይቅርታ ብለን አለመመለሳችን ግን በጣም ትልቅ ችግር ነው ማለት ነው። ስለዚህ እዚህ እንደዚህ አይነት ካለ ነገር ተወስነን ነፃ የሚወጣ ህዝብ መሆን መቻል አለብን። ነፃነቱ የኢትዮጵያ ህዝብ ነፃነት ነው። አሁን ለምሳሌ በዚህ ፋኖ አለ፣ በዛ ቄሮ አለ፣ በዛ ምናንተ፣ በዚህ አንቱና ዝም ብለህ የወጣ ስም አለ አይደለ? በየቦታው የምንመለከተው ያ አይደለም።
የኖርንባትን ኢትዮጵያን ነፃ ማውጣት የምትፈልጉ ከሆነ ማለት ነው ትክክለኞቹን ፋኖ ሁኑ። አማራ ክልል ላይም ያላችሁት በሌላ ቦታም የምትኖሩት ምን አይነት ፋኖ ካላችሁኝ የአባቶቻችሁ አይነት ፋኖ፣ የአባቶቻችሁ አይነት ቅንነት በልባችሁ ይኑር፣ የአባቶቻችን አይነት ደግነት በልባችን ይኑር። ያን አይነት እምነት ይኑረን፣ ያን አይነት ሃይማኖት ይኑረን፣ ያን አይነት ምግባር ሲኖረን የአባቶቻችን ጸሎት የአባቶቻችን አምላክ ይረዳናል፣ ያግዘናል፣ ለድል እንበቃለን ማለት ነው። ለኢትዮጵያ ትንሣኤም እንደርሳለን። እንደው ከዛ ውጭ ግን ልብሱን ወደን ምግባሩን ከጠላን ምንም ማድረግ አይቻልም። ማለት ልብሱን ወደን ምግባሩን ማንነቱን፣ አሁን ለምሳሌ ያ ማለት ምንድን ነው? አንድ ፋኖ የሚለውን ስም መጠሪያነት መጠቀም፣ የፋኖን ግብር አለማግኘት። ያ ከሆነ እናንተም ትጠፋላችሁ፣ እናንተን የሚደግፉትም ይጠፋሉ። እናንተም ስሙኝ በደንብ አድርጋችሁ፣ እናንተም ትጠፋላችሁ፣ እናንተን የሚደግፉትም ይጠፋሉ። ፋኖን አታውቁትም፣ ያለበትም ቦታም አልነግራችሁም። አሁን የሉም እያልኩ አይደለም፣ እነገሌ የምላቸው አሉ። ግን ትክክለኛውን ገና መች አወቃችሁት? አታውቁትማ። ያንማ አታውቁትም። ነበልባል ነው፣ ማንም ጨብጦ አያስቀረውም። ያን የሚያስነሳው እግዚአብሔር ነው። ምንድን ነው አሁን ኢትዮጵያ ያንን ፋኖ ታውቀዋለች። እንዴት አድርጋ ነው የምታውቀው? ልጆቿ ስለሆነ ስላሳደገቻቸው። እነዛን ጀግኖችና አርበኞች ከማን የተቀበለቻቸው? ከእግዚአብሔር። ለምን ተቀበለቻቸው ከእግዚአብሔር ካላችሁ ኢትዮጵያ እጆቿን ወደ እግዚአብሔር ስለምትዘረጋ ነው። የቃል ኪዳን መሬት ስለሆነች፣ ለእመቤታችን አስራት በኩራት ስለተሰጣት። ስለዚህ ያ ስለሆነ ከእግዚአብሔር የተሰጠ ከእግዚአብሔር የተላከ ደግሞ ይሸነፋል አይሸነፍም? አይሸነፍም አይደል? ስለዚህ ካልተሸነፈ ከእግዚአብሔር የተላከ ኃይል አላት ማለት ነው ኢትዮጵያ። ታዲያ ለምን ይመስላችኋል እስከ ዛሬ ከ2000 ዓመት በላይ ኢትዮጵያን ለማፈራረስ ሀያላን ነን የሚባሉት የጠፉት የፈረሱትም አሁንም አለን አደግን የሚሉትም በተለያየ ቦታ እየተነሱ ኢትዮጵያን የሚቀራመቷት እኛንስ የሚያባሉ ለምን ይመስላችኋል? እኛ የማናውቀው ትክክለኛ ፋኖ ስላለ ነው። እሺ እውነቱን ልንገራችሁ፣ ንገረን ካላችሁ እዚህ ጋር ደግሞ ጎጠኛው፣ ብሔርተኛው፣ አሸባሪ ነው የምትለው ደግሞ ልንገር። ይኸው አሁን ሰው ምላስ አሁን የምንለፈልፍባት ምላስ እዛ ውስጥ ሄዳ ልትገባ በኋላ ስለት የመጣለት አንገትን ነው የምታሰጥሽ። እና ስለዚህ አንገት ከመቆረጡ በፊት ምላስን መከር መከር አድርጋት መልካም እንድትናገር። አፍ ትጼውዕ ለሞት ይላል መጽሐፍ ማለት ነው። ያላረፈች አፍ ምን ትጠራለች? ሞትን። ና ና እያለች ትጠራ እንደዚህ ያለች ስራዬ ብላ ያው ሰውን ለተለያየ ነገር ሰው በርቀት እንዲህ እያለ እንደሚጠራ ምላስም ሞትን ትጠራዋለች። የራሷንማ ዋሻ ውስጥ ነው የምትገባ። እስከ ዛሬ በምላስ የተነሳ ዓለም ድብልቅልቅ ብሏል። የአንደኛ የዓለም ጦርነት ተነስቶ ያ ሁላ ህዝብ አልቋል። ሁለተኛ የዓለም ጦርነት ተነስቶ ያ ሁላ ህዝብ አልቋል። ሶስተኛ የዓለም ጦርነት ሊነሳ ዳዴ እያለ እያኮበኮበ ወዲያና ወዲህ እያየ ደረቱን እየደቃ ወታደሩን እየመታ ሰራዊቱን ይዞ እየተመመነ ያለው አዲያ ሁሉ ግን በምንድን ነው የሆነ ካላችሁ በምላስ። በምላስ እኮ ያልሆነ ነገር የለም። በምላስ ያልተረፈ ዓለም የለም። በምላስ ያልጠፋ ዓለም የለም ማለት ነው። ስለዚህ ምላሳችን መልካም ነገር እናናግረው፣ አይምሯችን መልካም ነገር እናሳስበው። አይምሯችን በጣም ጥሩ የሆነ በጎ የሆነ ነገር ሲያስብ እግዚአብሔር ጸሎታችን ይሰማናል፣ የልባችን መሻት ይስተካከላል ማለት ነው። በልባችን በቀልና ትዕቢት ካለ ግን ሁልጊዜም የዲያብሎስ ባሪያዎች ብቻ ነው የምንሆነው እና ይህንን እንዳይሆን ምን ማድረግ አለብን ማለት ነው? ትክክለኛ መሆን መቻል አለብን። አሁን አንድ ነገር ልንገራችሁ። ኢትዮጵያ በመጽሐፍ ቅዱስ ውስጥ አለች። በጣም ብዙ ጊዜ ተጠቅታለች። አዎ ኢትዮጵያ በጣም ብዙ ጊዜ ተጠቅሳለች። ምን ብላ ነው የተጠቀሰችው? ነብር ዥንጉርጉርነቱን ኢትዮጵያዊ መልኩን አይቀይርም ተብሏል። ዘንድሮ ያላችሁት ኢትዮጵያውያን መልካችሁን አይደለም ጾታችሁን አልቀየራችሁም? እንደው የእውነት እንነጋገር ከተባለ ማለት ነው። ምናልባት ወዳችሁም ሊሆን ይችላል፣ ሳትወዱ ጾታችሁን ቀይራችኋል። አሁን ሴቶቹ ሱሪ ለብሶ መሄድ አሁን ኢትዮጵያዊነት ነው አይደለም፣ አምላክ ስላልሆነ ማለት ነው። ወንዶቹ እዚህ ጋር ሎቲ፣ እዚህ ጋር አፍንጫችሁን ተፈስታችሁ፣ እዚህ ጋር ጀሯችሁን ተነድላችሁ፣ በቃ ሰውነታችሁ ሁሉ ተቀጥቅጦ። እስኪ አንድ ነገር ልንገራችሁ። በተለይ ንቅሳት የምትነቀሱ ሰዎች፣ የሀገራችን ሴቶች ባላገር ንቅስ እያላችሁ ስትሳደቡ ምላሳችሁ መብዛቱ ንቅስ ትላላችሁ። እንደውም የገጠሩ ንቅሳት ምክንያታዊ ነው፣ ልንገራችሁ እውነቱን ማለት ነው። መጽሐፍ ይፈቅዳል እያልኩ አይደለም፣ ግን የገጠሩ ንቅሳት ምክንያታዊ ነው። ካወቅነውም ደግሞ የራሱ ምስጢር አለው። እንደ በከተማው ግን የምትነቀሱትን ኩል ከዓይናችሁ የምትቀበሉት ኩል የት እንደሚመጣ ታውቃላችሁ? በተለይ ሴቶች ደግሞ እዚህ ጋር አጋጥሞ ሴቶች አርበኞች ፋኖም ነገስታትም ስላሉ፣ በነገራችን ላይ በዓለም ከነገሱ የሴቶች ነገስታት ታሪክ በጥንት የኢትዮጵያ ታሪክ ኢትዮጵያ ውስጥ እንደውም አንድ generation ማለት ነው በጣም ሴቶች ልጆች ብቻ ደናግል ሴቶች በኢትዮጵያ ላይ የነገሱበት ጊዜ ነበረ ይላል መጽሐፍ ማለት ነው። ብዙ ጊዜ ተከታታይ ሴቶች ብቻ ድንግል ድንግል ሴቶች እየተመረጡ የነገሱበት ጊዜ ነበር። ስለዚህ ይህንን በማድረግ ደግሞ ቀዳሚዋ ኢትዮጵያ ትሆናለች። ከሌሎች ዓለማትም አሉ እንደዚህ አይነት ባህል ያላቸው ስለማናውቀው ነው እንጂ አሉ። እያንዳንዱ ሀገራት የራሳቸው የሆነ ታሪክ፣ የራሳቸው የሆነ ባህል እንዳላቸው ሁሉ እኛም የራሳችን የሆነ ባህል አለን። ስለዚህ የራሳችን ባህል ደግሞ እንወደዋለን፣ እናከብረዋለን፣ እናገነዋለን፣ ከፍ ከፍ አድርገንም እንናገረዋለን። ለምን ቢባል እውነተኛ ስለሆነ፣ ታሪካችን ስለሆነ፣ በታሪካችን መኩራት ስለሚገባን፣ መኩራትም ስላለብን ማለት ነው። ስለዚህ አሁን ምንድን ነው የምትነቀሱት ሰዎች እዚህ ጋር ባላገር ንቅሴ እያልክ ከመሳደብ ቁጭ ብለህ የራስን ሱሪ አውልቀህ መቀመጥ አቅቶ መኪና ሲወጣ ሲወርድ ጦርነት መጣ ሲባል በኋላ ሱሪ ተፈቶ ማውለ ማንሳት አቅቶ ከመሮጥ ይልቅ እና ደግሞ እዚህ ጋር የት እንደሚመጣ ታውቃላችሁ? የምትነቀሱበት ኩል የህንድ ኩል የምትሉት በተለይ ማለት ነው አስማታዊ ከሆኑ ከአጽም ከውቅያኖስ ውስጥ ነው እየወጣ የምትቀበሩት። እናም የኢሉሚናቲ የ666 አሻራ ያረፈበት ነው። ይህን ነገር በጣም በተደጋጋሚ ሲሆን ካንሰር ያስከትላል። በውስጡ ጥቃቅን የሆኑ እንትን ሙራዥ አይነት፣ ልክ የወርቅ ሙራዥ አለ፣ የእንቁ ሙራዥ አለ፣ የብር ሙራዥ አለ። ልክ እንደነዚህ አይነት ጥቃቅን የሆኑ የኢሉሚናቲ ኤሌክትሪክ system ቴክኖሎጂዎች ሁሉ አሁን እየተደረጉበት ነው። እንደው ዝም ብለህ ዘንዶ ለመነቀስ፣ እባብ ለመነቀስ ሄዳችሁ ሰውነታችሁን በክላችሁ አይናችሁን አጥፍታችሁ አትዋሉ፣ አትኑሩ ስል በትህትና ጠይቃለሁ እንጂ መብታችሁ ነው። እሺ፣ አሁን እናንተ መነቀስ ትችላላችሁ እንደ መብት፣ ምንም የሚቃወማችሁ ነገር ግን መጨረሻ ላይ የምታጡትን ነገር እናንተ ራሳችሁ ስለምታውቁት ሰውነታችሁ ይለወጣል፣ አይምሯችሁ ይበጠበጣል። ያ እንዳይሆንባችሁ ተጠንቀቁ ለማለት ፈልጌ ነው። ይህንንም እንደው እንደ ሰውነት ነው እንጂ ይህንን ካላደረጋችሁ መንግስት ይሰቅላችኋል እያልኩ አይደለም። በሰማይ ኩነኔ ያለው የለውም ካላችሁኝ ደግሞ ከሃይማኖት ስርዓት ውጭ የሆነ ሰው ይኮነናል። እየነገርኳችሁ ያለሁት እንደ ኢትዮጵያዊነትና እንደ ኦርቶዶክሳዊ ተዋህዶ ሃይማኖት እና ሴቶቹ ደግሞ ሱሪ አትልበሱ፣ ጡታችሁን ገልብጣችሁ አትሂዱ፣ ባታችሁን አታሳዩ። እባካችሁ እባካችሁ እባካችሁ። የሆነ ሴት አሁን ደረቷን ማሳየት የለባትም፣ ባቷን ማሳየት። ይህን ካሳየች ምን ሰውነቷ ቀረ? አሁን ምን ቀርቶ ነው ከታየ? ምንም የቀረ ነገር የለም። ስለዚህ ይህንን ስታደርጉ ኢትዮጵያዊ አርበኛ ትሆናላችሁ። ይህን ስታስተካክሉ ማለት ነው። ወደ ኢትዮጵያ ማለት አሁን እኛ የራሳችን ባህል አለን አይደለ? የራሳችን ባህል ካለ ያንን ባህል ማዘመን፣ ከሌላ ሰው ባህል መኮረጅ አይቻልም እያልኩ አይደለም፣ ይቻላል። ግን አኮራረጁ የሚጠቅመው ለምሳሌ አሁን በእኛ ሀገር ደህና አደርክ ስትሉት እግዚአብሔር ይመስገን ይባላል። አሁን ይህን ለምሳሌ ፈረንጆች ቢኮርጁት አሪፍ ነው። ደህና አደራችሁ፣ እግዚአብሔር ይመስገን፣ እንዴት አለ? አዎ ሰላም ነው፣ እንዴት ደህና ነህ? በቃ አለቀ። ሰላም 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 ብሎ ያልፋል። የአንገት በላይ ስለሆነ ሰላም መበጣበጥ ግን እንዴት አደራችሁ፣ እግዚአብሔር ይመስገን፣ ከብቶች፣ ልጆች፣ ቤተሰብ፣ ጉልበት፣ ወንድም እንደዚህ ብሎ አሁን ሰላምታ የሚሰጥ ሰው ቢኖር ምን አይነት ነዝናዛ ሰው መጣብን ተብሎ ቁም ስቅሎ ነው የሚያጣ። ግን እንደዚህ አይነት ሰው አይገኝም። እጅግ መልካምና ውብ ሰው ነው እና ልንከተለው እኛም እንደዚህ መልካም የሆነውን ነገር ልናደርግ ይገባል። ይሄ ነው ፋኖነት ማለት፣ የራስን ባህል ጠንቅቆ መያዝና ባህልን ሃይማኖትን የሚያሽር፣ ከሃይማኖት ከባህል የሚያስወጣ መሪ ሲመጣ ፋኖ ምን ያደርጋል? ሚስትና ልጆቹን ቦታ አስይዞ፣ ሚስቱን ተሰናብቶ፣ ሰላም ሁኝልኝ ብሎ ጸሎቱን አድርጎ ውሃውን በቅምጫና ይዞ፣ ዘንድሮ በኮዳ ማለት ነው። ድሮ በቅምጫና ነው የሚያዝ። በቅምጫና ይዞ ጦሩን ስሎ ጎራዴውን አዘጋጅቶ ጋሻውን ተሸክሞ ከቤት ይወጣል። ሚስቱን አቅፎ ተሰናብቶ ሰላም ሁኝልኝ ብሎ ማለት ነው። እሷም አዎ የጀግኖች አባቶቻችን አምላክ ይከተል፣ በድል ተመለስ፣ እኔንም አንተንም እግዚአብሔር ይጠብቀን፣ ሁለተኛ ለዓይነ ሥጋ ያብቃን ብላ በጸሎት ትሰናበተዋለች። እሱም ይዘምታል፣ ከጓደኞቹ ጋር ይገናኛል። እነዚህም ከእሱ ጋር የሚሄዱት ፋኖዎች ወዶ ዘማች ስለሆኑ የሚይዙት ምንድን ነው? በቃ ያላቸውን ስንቅ ያላቸውን ጦርነት ነው እንጂ ከመንግስት ረዳት ጋሻ ጃግሬ የሚያማክራቸው የውጭ ባንዳ አይፈልጉም። እሺ፣ አሁን እዚህ ጋር ተሰግስገሽ ያለሽ አረብ ማለት ነው። እዚህ ጋር ውጭ አሜሪካ ቂጥሽን አስቀምጠሽ ግማሽ ወገንሽን ደግሞ ሌላ ቦታ ደግሞ ሌላ የፖለቲካ ባንዳ አስቀምጣችሁ ፋኖ ነን የምትሉ አላችሁ። ይኸው ተጠንቀቁ። ሕያው እግዚአብሔር ምስክሬ ነው። ተጠንቀቁ። አትነግዱ። ይህ ስም ዝም ብሎ የተሰጠ ስም እንዳይመስላችሁ ማለት ነው። እንደው ዝም ብሎ መሬት ላይ የተገኘ ስም አይደለም። እርግጠኛውን የምነግራችሁ ለምን ብትሉ በዚህ ስም ዝም ብሎ ነግዳለሁ የሚል፣ ኢትዮጵያን ለመፈረካከስም እነግዳለሁ የሚል፣ በአፍ ወዳጅ ሆኖ በልቡ የሚያርድ ሁሉ የደረሰበት ብዙ ነው። አይተናል፣ ሰምተናል። የእናንተም ማሟሟት እንዳይከፋ፣ ልጆቻችሁም ሰላማቸውን እንዳያጡ፣ እናንተም በክብር እንድትኖሩ ብትችሉ ተጸጽታችሁ ተመልሳችሁ አልቅሱ። ባትችሉ ደግሞ ሌሎቹን እየመለመላችሁ ወደ ሾህ ወደ ገደል አትክተቱ። ይህንን በማድረጋችሁ ኢትዮጵያን አታፈርሷትም፣ ኢትዮጵያን አታጠፏትም። መጥፋት መፍረስ ስለማትችል ቃል ኪዳኗ ከእግዚአብሔር ስለሆነ። አሁን እነ ኢየሩሳሌም ብዙ ጊዜ እስራኤል ተጠቅሳለች። ግን እስራኤል ያልተማረከችበት፣ ታቦተ ጽዮን ያልተሰደደችበት ጊዜ አልነበረም። ኢትዮጵያ ታቦተ ጽዮን ከገባች አንስቶ አንድ ጊዜ ከኢትዮጵያ ወደ ሌላ ሀገር ተሰዳለች የምትነግሩኝ ያላችሁ የለም። ይህ ለምን ይመስላችኋል? የኢትዮጵያ አጻጻፍም በመጽሐፍ ቅዱስ ይለያል ማለት ነው። አሁን ምን ይላሉ መሰላችሁ? ተማርን የሚሉ ሁላ አንዳንድ ጊዜ ፍልስፍና እኮ ጥሩ ነው፣ መማር እርግጥ መልካም ነው። ሶሪያን ፈርሳለች እንደ ሶሪያ፣ አዎ ሶሪያ ፈርሳለች። የነ ቅዱስ ኤፍሬም ሀገር የክርስቲያን ሀገር የምትባለው በጣም ሶሪያ ናት ማለት ነው። ትክክል ነው፣ ግን ፈርሳለች። መፍረሷ ስለምንድን ነው? መፍረስ ስላለባት ነው። ሶሪያስ የማትሰበሰብ አንድም አትሆን ይመስላችኋል? አሁን ታዲያ ያችን ፈርሳለች፣ ኢትዮጵያም ትፈርሳለች። ሟርትን ከዘው ትፈርሳለች እያልክ ያሟረተ ምላስ ራስን እዘው ሲያጠፋል። ኢትዮጵያንማ ሌት ተቀን የሚጠብቋት ዘንዶ በየገዳማቱ በየቦታው ያስገጠማቸው ካሜራዎች ሁሉ damage እየሆኑ እኮ ያየንበት ቦታ አለን። ያንማ አልነግርህም። ስለዚህ ይህንን የምታደርገው ማን ካልክ ይቺ በመጽሐፍ ቅዱስ ያለችው ኢትዮጵያ ናት። ይቺ ታቦተ ጽዮን ቅድስናና ክብር ወደ ኢትዮጵያ አብራ ይዛላት የመጣች ኢትዮጵያ፣ እነ ብዙ ሰላዮች ታቦቱን ለመስረቅ በጀት የተበጀተላት ኢትዮጵያ። ሌላ ሀገር የታቦት ጃጭ አለ መሰለህ? የለም እኮ፣ ኢትዮጵያ ውስጥ ብቻ እኮ ነው ያለው። ሙስሊሙ፣ ክርስቲያኑ፣ ቄሱ፣ መነኩሴው በሞላ ዝርፍ የተያዘበት ሀገር የት ነው? ይቺ ሀገር ናት። ታዲያ ለምን ይመስላል ይቺ ሀገር በመጽሐፍ ቅዱስ ያለችው? እንደው ዝም ብላችሁ ባልገባችሁ ነገር ማለት ሀላይ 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 መናገራችሁ የሚያስጎዳችሁ ራሳችሁን ስለሆነ አስተውላችሁ ተጠንቀቁ። ከሰሜን ኢትዮጵያ እስከ ደቡብ ኢትዮጵያ፣ ከምስራቅ ኢትዮጵያ እስከ ምዕራብ ኢትዮጵያ ድረስ ያለው አንድ አይነት ባህሪ፣ አንድ አይነት ታሪክ፣ የጥንት ታሪክ አለን። አሁን ግን ተምረን የአስኳላ የሚባል አስኳል ተምረን ማለት ነው። አስኳል ተምረን የገማ እንቁላል ሆነናል። አሁን እንቁላል በወቅቱ ካልተፈተፈተ ይገማል ማለት ነው። ከገማ በኋላ ደግሞ ወይ አይበላ ወይ ጫጩት አይሆን መጣል ነው። ይህ ትውልድም እንደዛ መሰለኝ አሁን ያለው እንቁላል ይመስላል፣ ግን ገምቷል። እንደዛ መሆን የለብንም። ማስተካከል መቻል አለብን። እንደው ዝም ብሎ እንደዚህ ነኝ ማለቱ ለሚዲያ ትክክለኛ አርበኞቹን ልንገራችሁ፣ እኔ የማውቃቸው እንኳን ትክክለኛ አሉ በጣም ብዙ። እነዛ ሚዲያ አይወዱም፣ ማህበራዊ ሚዲያም ተጠቃሚ አይደሉም። ባይሆን ግንኙነታቸው አላቸው። ምን አይነት ግንኙነት ካላችሁ በቃ ከእግዚአብሔር ጋር ነው ግንኙነታቸው። ጸሎት ያደርጋሉ፣ ደዊት ሳይደግሙ አይውሉ እንደ ክርስቲያኖች። ሙስሊሞቹ ደግሞ ትክክለኞች ኢትዮጵያውያን ኢትዮጵያን የሚወዱት እኛ እኮ ተባብረን እንግዳ ሆነን ብንመጣ እንኳን የተቀበሉን ኢትዮጵያውያን ናቸው ብለው የሚያምኑ አሉ። ዘንድሮ የመጡት ደግሞ እንደ ሱሪያቸው ምላሳቸው እግራቸው የሚያጠረ ጥማሞች በጣም ብዙዎች አሉ ማለት ነው። ስለዚህ እነዛንም እግዚአብሔር ልብ ይስጥልን፣ ልብ ይስጣቸው። እንታገላለን ካሉም በረዶ ሲፈላ እነሱ ሲጠፉ ሙስሊሙ ሲጠመቅ ያን ጊዜ ያገኙታል። የሚያስጨንቅ ነገር የለውም። ስለዚህ እናንተ በተለይ የምትኖሩት ወንድሞች ውጭ ሀገር ያላችሁም እርዳታ የምታደርጉትም ቢሆን ትክክለኛውንና መልካም የሆነውን በጎ የሆነውን ነገር ሰርተን ለመዳን ሌሎችም እንዲተርፉ እኛም በጎ ነገር እንድናደርግ እንጠንቀቅ ነው። አርበኞች በኢትዮጵያ ታሪክ አሉ። ስለዚህ እነዚ አርበኞች ደግሞ ሰው የሚገፋፋቸው ባንዳ የሚያዛውራቸው ሳይሆኑ ባንዳን የሚያስሩ የሚቀጡ የራሳቸው መዋቅር ያላቸው መዋቅራቸውንም ከውጭ ሀገር እስከ ውጭ ሀገር ድረስ በስለላ የማይደረስበት እጅግ መልካም የሆነ ውብ የሆነ አርበኝነትና ጀግንነት በልባቸው ውስጥ ያለ አንደበታቸው ርቱዕ ትሕትና የተሞላቸው ትልቅ ሰው የሚያከብሩ ሃይማኖታቸውን የሚወዱ ሀገራቸውን የሚወዱ ስርዓት ያላቸው ሞገስና ውበት የተቸራቸው ናቸው። እነዚህ ይሄ ነው ፋኖ የሚባለው። እንደው ዝም ብሎ ከላይ የሚናገረው ትልቁን የሚሳደበው የሚዘልፈው ፀጉሩን እንደ ሰይጣን የሚያንጨዋርረው ሱሪውን የሚያወልቅ ፋኖ አልተባለ። መሳሪያ ያንጠለጠለ ሁሉ ፋኖ ነው ማለት አይደለም። ምክንያቱም መሳሪያ ያንጠለጠለ ሁሉ ፋኖ አይደለም። እሺ አይደለም ማለት ስንት ባንዳ መሳሪያ ይዞ መጥቶ መሳሪያውን እየተማረከ በከዘራ በዱላ እየተማረከ እየሄደ ስላለ መሳሪያ ያንጠራጠረ ማለት ነው። ፋኖ የሚባለው ምንድን ነው ብያቸዋለሁ። ወዶ ዘማች፣ ሀገሩን የሚወድ ሃይማኖቱ የጸና ይሄ ትክክለኛ ሀገር በቀሉ original ኡ ማለት ነው። ምንም አይነት fake ምናምን የለውም። ስለዚህ እነዛን ደግሞ አውቀን እነዛን መሆን ምክንያቱም የእኛ ቅድመ አያቶች እንደዛ ስለሆኑ ያንን ሆነን መኖር ነው ያለብን ስል ነው በትህትናም ጠይቃችሁ። በተረፈ ሰላም ሁኑልኝ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሌላም ደግሞ በዚህ ጉዳይ ጥያቄ ካላችሁ comment ላይ ማስቀመጥ ትችላላችሁ። ሌላ ቀን ቪዲዮ ስሰራ ያንን ነገር በደንብ የማብራራላችሁ ይሆናል ማለት ነው። በዚህ ጉዳይ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ለዚህ ሰላም ለተሰኘው YouTube channel አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ በድጋሚ ቤተሰብ ሁኑ። ለሌሎች ወንድሞች እንዲደርስ share አድርጉት። ፋኖ ማለት ምን ማለት ነው? ኢትዮጵያስ በመጽሐፍ ቅዱስ በምን አይነት ነው የተጠራችው? እንደዚህ በመሰሉ ነገሮች ተነጋግረናል። እግዚአብሔር አምላክ ከሁላችን ጋር ይሁን። ሰላም ሁኑልኝ። አመሰግናለሁ።